እሺ፣ ሁለተኛ ጥያቄ፣ አሁን ረመዳን ጾምን ከጨረስ ዘካተል ፍጥር የሚባለው ሴትዮ ሰጠውልሽ ምናምን አለችኝ አምና። ከራስ ሀቅ ነው የምሰጠው? እነሱ የሰጡ ይበቃልን?
ችግር የለም። እሱ ዘካተል ፊጥር የሚባለው ልክ ረመዳንን ጾመን ስንጨርስ ከ28ኛው ቀን ጀምሮ እስከ ዒድ ሶላት እስካለው ድረስ ባለው ጊዜ የሚሰጥ የሆነ የዘካ አይነት ነው። እሱ ደግሞ የመንሱር ጀማል እህት እያለች ነው። መንሱር ጀማል ታውቂዋለሽ? እሺ፣ የዚህ የመንሱር ጀማል ልጅ ምንም ኃጢአት እንደሌለበት ተደርገሽ ነው የምትወሰጅ። ግልጽ ነው አይደለም? ከዚህ በኋላ ነው መልካም ስራም ሆነ መጥፎ ስራ የሚጻፍብሽ። ከዚህ በፊት እስከ ዛሬ የሰራሽው ሁሉ እንዳለ ተምሯል። አምላክ አላህ ለሚሰልሙ ሰዎች አጠቃላይ እኔን ክደው በነበሩበት ዓለም ላይ የሰሩትን ኃጢአት ሁሉ ይቅር ብያቸዋለሁ፣ ወደ እኔ ዛሬ ስለተመለሱ ብሎ ቃል ገብቶላቸዋል ማለት ነው። ስለዚህ ለአላህ ስብሐነ ወተዓላ ምስጋና ይገባው። ኢልሃም እህታችን ከዚህ በኋላ ሙስሊም ሆነሻል።
እሺ ወንድም አመሰግናለሁ።
እሺ መርሐባ።
እና እሱ ረመዳን እንዴት ነው?
አልሐምዱሊላህ ረብል ዓለሚን። ለአላህ ስብሓነ ወተዓላ ምስጋና ይገባው።
እኛ ጋር ቀን ረዥም ነው። አልሐምዱሊላህ። እኛ ጋር 2 ሰዓት ነው የሚመሸው። ስሁር ደግሞ 10 ከ20 ነው አዛን የሚለው። አዛን እያለ መብላት አይቻልም። አዛን ካለ አጋጣሚ የሆነ ቀን ሱሁር ላይ አዛን ብሎ ካፌ ጋር ነበረና ሳላስበው ውጭ ነበር አዛን ብሎ።
ዋጥከው?
ሳላስበው ነው ግን።
አሰብከውም አላሰብከውም መዋጥ ነው ያለብህ። ስቀልድህ ነው። አፋችሁ ውስጥ ካለ አዛን ሲል አትጥፉት፣ ያንን ዋጡት፣ ችግር የለውም። ነገር ግን እንደ አዲስ አንስተህ እንዳትበላ። አፈ ያለውን ችግር የለውም።
ሲጀመር ሰዓታቸውም ደግሞ ወጣ ገባ ነው አዛን የሚሉት፣ ቋሚ ሰዓት የላቸውም እዚያ ሙአዚኖች ማለት ነው። ዛሬ የሆነ ቀን በ2 ደቂቃ ልዩነት ምናምን እንትን ይላሉ፣ ወይ ይፈጥናሉ ወይ ይዘገያሉ። አንድ አይነት አይደለም ሰዓታቸው።
الحمد لله الذي هدانا للإسلام ووفقنا
ስንጀና ያዘሱ ይላሉ።
ኧረ ተው፣ ኧረ ተው፣ አይ እንደማላደርግ ቀን ለአላህ ስብሓነ ወተዓላ ምስጋና ይገባው። አልሐምዱሊላህ አለዚ ሀዳና ሊልኢስላም። የጀነት ሰዎች ወደ ጀነት ከገቡ በኋላ ምን እንደሚሉ ታውቃላችሁ? وقالوا الحمد لله الذي هدانا لهذا፣ ለዚህ ታላቅ የጀነት ሀገር እንድንገባ ለመራን ጌታ ለአላህ ምስጋና ይገባው ይላሉ። ወማ ኩና ሊነህተዲየ ለውላ አን ሀዳና አላህ፣ አላህ ባይመራን እኛ በራሳችን ችሎታና ብቃት ብልሃት አንመራም ነበር። ውሴን አለች። በመጀመሪያ ይቅርታ ውሴን አይደለሁም። ባሌ ሳም አድርጎኝ ከቤት ሲወጣ አይሳምም ብሎ
አይሳም ረመዳን ነው።
እኔ በጣም እወድሃለሁ። አሁን አግባኝ በአላህ። ድጋሚ ከጻፍሽ block ነው የማደርግሽ። እሺ፣ ባሌ በረመዳን አይሳምም ብሎኝ ምንድን ነው ያለችው? አንብበሃል?
በረመዳን አይሳምም ብሎኝ።
ከዚያስ 300,000 ዘካ ስንት ነው ይላል።
በረመዳን አይሳምም ብሎ ረመዳን ነው ረመዳን ችግር የለውም ምናምን አለኝ ነው።
እሺ፣ 300,000 ዘካ ስንት ነው ይላል። 300,000 ሲካፈል 40 7,500፣ 7,500።
ሁሱ ባሌ ከቤት ሲወጣ ስሞኝ አይሳምም ረመዳን ነው ስለው ችግር የለውም አለኝ ነው ያለችው። እንዴት ይታያል?
ችግር የለውም። ስሜታዊ ከሆነ ዛኔ ዘር ፈሳሽ ከወጣው ይፈታል። ነገር ግን ሲወጣ ከቤት ሳም አድርጓት ቢወጣ ችግር የለውም። التقبيل في نهار رمضان ما لم ينزل المني فلا يعني ما يبطل صومه። በዘር ፈሳሽ እስካልፈሰሰው ድረስ ችግር የለውም። ሰውየው ግን ስሜቱን የማይቆጣጠር ከሆነ መሳም የለበትም፣ መሳም የለበትም። ራስን ታውቃለህ አዳሜ። እሱ አስገባኝ የምትይው ልጅ ልኬልሻለሁ፣ ግቢ። አስገባኝ ይላሉ፣ ስልክላቸው መቀበል አይችሉም። ከሶላት በኋላ ዱዓ ማድረግ የለም፣ ነቢያችን ሰለላሁ ዐለይሂ ወሰለም አላደረግም ይባላል። እና በምን ሰዓት እናድርግ? ይሄ የጀማዓ ልብ ብላችሁ ስሙ። ከሱና ሶላቶች በኋላ ወዲያው ዱዓ ማድረግ ትችላላችሁ። ከዋጅብ ሶላት ከአምስቶቹ አውቃቶች በኋላ ባለው ላይ ግን መጀመሪያ አዝካሩ ሰላት በሉ። ከሶላት በኋላ የሚባሉትን ዚክሮች፣ ከዚያ በኋላ ዱዓ ማድረግ ትችላላችሁ እንደፈለጋችሁ። መጀመሪያ ግን ዚክሮችን በሉ። ነቢያችን ሰለላሁ ዐለይሂ ወሰለም ሶላትን ሰግዳችሁ ስትጨርሱ አዝካር ባዕደ ሰላት፣ ከሶላት በኋላ የሚባሉ ዚክሮችን ነው በሉ ያሉት። ከዚያ በኋላ ዱዓ ማድረግ ትችላለን።
ሰላም አለይኩም።
አለይኩም ሰላም።
እሱ ባለፈው ጠይቄክ ነበረ ዘካ ስንት ብር ነው መውጣት?
ወንድማችን አህመድ ይጠይቃል። ወንድማችን አህመድ የአክስቴ ልጅ አጅነቢ ናት ወይ ለእኔ ይላል። አዎ አጅነቢ ናት፣ አጅነቢ ናት ለአንተ። 200,000 ስንት ነው ይላል። 5,000 ብር። እሺ ቀጥይ እህታችን።
ስለ ዘካ ጠይቄክ ነበረ ባለፈው 5,000 ብር አልከኝ። የባለፈው አመትን አላወጣውም። አንድ ላይ ነው የማወጣው ወይስ የዚህኛው አመት ብቻ ነው የማወጣው?
ዘካተል ማል ነው።
አይ ብር ባንክ ቤት ያለው ምንድን ነው የሚባለው? ዘካ አይደል?
ሁለቱንም ባንድ አውጪ።
በአንድ አሁን ስንት ነው የሚደርስብኝ?
ሆኖ አስገባኝ የሚል አለ። ሻሃዳ የሚይዝ
የዛም ባለማወቅ ነው።
Okay፣ ሻሃዳ መያዝ የሚፈልግ ማን ነው? እኔ ነኝ ብለሽ ጻፍልኝ። ምንድን ነው ያልሽው?
ወንድ ነው፣ ስም የለውም።
ስንት ነው የሚደርስብኝ የዛኛው አመትና የአሁኑ አመት? አሁን
ብሩ እንደ ብሩ መጠን ነው። ምን ያክል ነው?
1,050,000 ብር።
አ
ከላይ ያለችው 50,000 ብር ናት።
1 ሚሊዮን ነው ያልሽው?
የባለፈው አመት ግን ባለማወቅ ነው አላወጣሁት፣ አላውቅም ነበር።
1 ሚሊዮን ነው ያልሽው?
ምን
እሺ ይኸውልሽ፣ ባንክ ቤት ያለው ብቻ ሳይሆን ኪስሽ ያለ ብር አይቀርም። ይሄን አስባቸው ነው ዘካ ስታወጡ። አብዛኛው ሰው ባንክ ቤት የተቀመጠ ብቻ ይመስላል ዘካ የሚወጣ፣ እንደዛ አይደለም። እሺ፣ እና ሁሉም ያለሽ ገንዘብ አጠቃላይ ስንት ነው?
ባለፈው 1 ሚሊዮን ጠይቄክ ነበረ። አሁን 50,000 ብሩ ልኬ 50,000 ብር ላዩ ላይ ተጨምሯል። ሌላ ብር የለኝም፣ እጄ ላይ የለም።
እሺ ስንት 1 ሚሊዮን ስንት ነው ያልሽው?
50,000 ብር።
1,050,000 ብር። ቁጥሩ ስንት ነበር? በአድ እስኪ ንገሩኝ። 1 5 0 ስንት ጊዜ 1,050,000 ማለት ኧረ በአላህ እንዴት ነው ቁጥሩ? እስኪ ለሙከራ እንደዚህ ነው አይደለ? ፊዚክስ የተማራችሁ ልጆች maths እችን እንኳ ሁላችሁም አታውቋትም በእርግጠኝነት። 1,050,000 አዎ ይላል comment ላይ፣ እርግጠኛ ነህ?
26,250፣ 26,250።
ሲካፈል 40። ኦ ኧረ አይደለም ይሄ ነገር፣ ኧረ ተሳስቻለሁ።
26,250።
እሺ እና እንዴት ነው ታዲያ? አንድ ዜሮ ልቀ አንድ ወላሂ እሺ ቆይ እንዴት እናድርግ?
26,250 ነው የሚመጣው።
ለ40 ከፍለው ነው 1.50። እሺ 1.5 1 ነጥብ ከዚያ 3 0። ኧረ ተሳስታችኋል ሁላችሁም። እንደሱ አይደለም። እስኪ አስቡላት በቃ ያለውን ገንዘብ ማለት ነው ለ40 አካፍሉና የሚመጣው ውጤት ንገሯት። ይቅርታ maths ሲማር በመስኮት ነበር የተማርኩት።
26,250 ነው የሚመጣው። ሀቂቃ 26,250። እሺ።
25,000 ብር በላይ ነበረ ባለፈው የአንድ አመቱ። አሁን ባለፈው አመት እኔ ባለማወቅ አልከፈልኩም፣ መክፈል አለብሽ ምናምን ተብዬ ጠየኩ።
እሺ ለ40 አካፊው ማን ነው? የ2 ዓመት ነው አይደለም? አንቺ አሁን ዘካ ያለብሽ?
አዎ ባለማወቅ አልከፈልኩም። ሁለት
እሺ የ2 ዓመት ከሆነ ለ20 ነው የምታካፍሉት። ያ ጀማ ለ40 ሳይሆን ለ20፣ ለ20 ያካፍሉት። 1,500,000 ነው አይደለም?
50,000።
1,050,000። እሺ 1 ሚሊዮን 1 0 0 0 0 ለ20 ነው የሚካፈለው። ለ40 የሚካፈለው የአንድ ዓመት ኑሮ ነው። የ2 ዓመት ከሆነ ሲካፈል ለ40 ወላሂ ቁጥሩን ሁላቸውም አላወቁትም ይመስለኛል። 1,050,000። እሺ ቆይ እንደዚህ እናድርግ። ይህ የ1 ሚሊዮኑ
እንደዛ ከሆነ 13,000።
አይ 13,000 አይደለም። ቆይ አንተ አልተማርክም አሉ እማማ ዝናሽ። አዎ እኔ ፊዚክስ ሲማር 1 ሚሊዮን ለ20 ስታካፍዪው 50,000 አለ። ጥሩ አሁን ቆይ ያገኘዋለን። 50,000 ነው አይደለ የእኛው? ቆይ 50,000 ደግሞ ሲካፈል 52,500 ነው የሚመጣው። አዎ 52,500 እዛ comment ላይ ጸጥ። እሺ ይኸውልሽ የ1,050,000 ብር ዘካ ለ20 ስታካፍዪ የ2 ዓመት የአንድ ዓመት ሆኖ በነበር ስንት ነበር የሚመጣው?
26,000 ነው።
ያው 26 ምናምን አካባቢ። አሁን ግን 52,500 ነው የሚመጣው ለ2 ዓመት ነው። ይህንን የዘካ ብር ከዛ ከቤተሰቦችሽ ሳታስወጪ እዛው ለቤተሰቦችሽ 52,500 አክስት አለችሽ አይደለ?
52። ክርስትና እኔ ክርስቲያን ናቸው family እንዳሉ።
ወላሂ
አሁን እኔ ከሰለምኩ 2 አመቴ ነው። 2 አመት አልሰጠውም ባለመስጠት። እሱንም አንተ ጋር ሰምቼ ነው። ያኔ ማንም ማቅሰው የለም የሚነግሩኝ።
እሺ የሰለምሽው መቼ ነው?
የዛሬ 2 አመት ረመዳን ላይ።
እሺ እንደዚያ ከሆነ 2 ዓመት ከሆነው ዘካ ታወጫለሽ።
እና ሙስሊም ዘመዶች ሩቅም ቢሆን የለሽ?
ምንም የሉኝም ዘመድ፣
ረሐመከላህ።
ዘመድም አዝማድም የለኝም።
ያው ዘካ የሚወጅበው ገብቶሻል፣ ከ1,000 ብር 25 ብር ነች። ግልጽ ነው። ከ1,000 ብር 25 ብር ነች።
ለክርስቲያን መስጠት ይቻላል?
አዎ አይቻልም። ወላሂ ዘካ ለሌላ እምነት ተከታዮች አይሰጥም። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የዘካን ገንዘብ ለሙስሊሞች ደሃዎች ብቻ ነው ስጡ ያሉ። ትእኸዙ ሚን አግኒያኢህም ፈቱረዱ ኢላ ፉቀራኢሂም አሉ።
እሺ
ከሙስሊም ሀብታሞች ተይዞ ለደሃ ሙስሊሞች የሚሰጥ።
እሺ።
እሺ
ጎረቤት ሆኖ እናት ቤተሰብ የሌላቸው ሙስሊም ናቸው። ለእነሱ መስጠት አይቻልም? ቤተሰብ family የሌላቸው
ይቻላል፣ ይቻላል። ሙስሊም እስከሆኑ ድረስ አንቺ ለምታውቂያቸው ምናልባት አዎ ሙስሊም ሆነው ሀገርሽ ላይ ምናልባት ጎረቤቶች ሊኖሩ ይችላሉ።
ሙስሊም ናቸው።
በዚያም ጉርብትናን መቀጠል ነው የሚሆነው። አከፋፊያቸው ለእነርሱ በጣም ቦታ
አሉ አሉ።
አዎ ለእነርሱ ስጫቸው ይቻላል።
እሺ። ሁለተኛ ጥያቄ፣ አሁን ረመዳን ጾምን ከጨረስን ዘካተል ፍጥር የሚባለው ሴትዮ ሰጠውልሽ ምናምን አለችኝ አምና። ከራስ ሀቅ ነው የምሰጠው? እነሱ የሰጡ ይበቃልን?
ችግር የለም።
ይበቃል።
እሱ ዘካተል ፊጥር የሚባለው ልክ ረመዳንን ጾመን ስንጨርስ ከ28ኛው ቀን ጀምሮ እስከ ዒድ ሶላት እስካለው ድረስ ባለው ጊዜ የሚሰጥ የሆነ የዘካ አይነት ነው። እሱ ደግሞ የመንሱር ጀማል እህት እያለች ነው። መንሱር ጀማል ታውቂዋለሽ? እሺ፣ የዚህ የመንሱር ጀማል እህት
ወይ 1 ሚሊዮን ብር፣ 1 ሚሊዮን ብር።
ፍቅር ቲክቶክ ላይ አለ አይደል? እሺ እህታችን፣ እሺ ዘካተል ፊጥር ልክ ረመዳንን ስንጨርስ የሚሰጥ የሆነ የዘካ አይነት ነው። እርሱ አንድ ሰው ላይ የሚወጅበው 3 ኪሎ ሩዝ ሊሆን ይችላል። ሌላም ነገር መዳምሽ እኔ ሰጥቼልሻለሁኝ ካለችሽ እርሱን ኸላስ አንቺ መስጠት አይጠበቅብሽም፣ በቂ ነው።
እሺ። ሁለተኛ ጥያቄ፣ ንቃብ ያለበሰ ጀነት መግባት አይችልም ይላሉ። ይሄ እውነት ነው ውሸት ነው?
አይ እንደዚያ የሚል የለም። ያው ኒቃብ መልበስ እንዳለባችሁ የቁርአን የሐዲስ ማስረጃዎች ያመላክታሉ። እና በምትሰሪበት ቦታ የግዴታ ጥቁሩን ኒቃቡን መልበስ የሚል እሱ መስፈርት አይደለም።
ድምፅን ቀንሰው፣
ዋናው ነገር ፊትሽን የሚሸፍነው ልብስ ሻሽ ለብሰሻል ከላይ አይደል? ለምሳሌ ፀጉርሽን የሚሸፍን እርሱን አምጥተሽ ፊትሽን ሸፍኝበት፣ አይኖችሽን ለስራ እንድትሰሪ እንድታይበት ያህል ግለጭ።
ድምፅ ቀንሰው፣
እርሱን አድርገሽ እዚያው የምትሰሪበት ቦታ መቆየት ይችላል። እሺ፣
እሺ። ሶስተኛ ጥያቄ፣ አሁን እናቴና አያቴ ሞቷል። አሁን ስለ ጀሀነም ምናምን ስነሳ ሁሌ አለቅሳለሁ እናቴና አያቴን እያስታወስኩ። ይሄ በእስልምና አይቻልም ወይ እንዴት ነው?
አዎ ማልቀስ አያስፈልግም እና ምንም ማድረግ አይቻልም። ሙስሊም ቤተ ማን ነው የሌላ እምነት ተከታይ ቤተሰቦች ካሉሽ እነርሱን ቶሎ ብለሽ ዳዋ አድርግላቸው። እነርሱንም ሞት መጥቶ ሳይነካሽ። እነርሱ በሌላ እምነት ላይ ነው አይደል የሞቱት? ክርስቲያኖች ነበሩ።
አዎ፣ እነሱ ስለ ጀሀነም ሳስብ ሁልጊዜ እነሱ አለቅሳለሁ። በቃ ቁርአንም ስቀራ መቆጣጠር አልችልም። እነሱን አስታውሼ።
አይዞሽ እና በህይወት ያሉትን ቶሎ ድረሽባቸው፣ ይልቅ እሱ ነው የሚጠቅምሽ። ዳዋ አድርግላቸው በህይወት ያሉትን። አላህን ክዶ የሞተ ሰው ለምን የነብይ ልጅ አይሆንም? ምህረት አይደረግለትም። አምላክ አላህ ፍትሐዊ ነው። አንድ ሰው እኔ ጋር አጋርቶ እንዳይመጣ በእኔ ላይ ብሏል። ሁለት ነገር ከራቃችሁ አላህ ዘንድ ነጃ የምትወጡበት መንገዳችሁ በጣም ሰፊ ነው። ሁለት ኃጢአቶችን ከተጠነቀቃችሁ ልብ ብላችሁ ስሙ፣ አላህ ዘንድ ነጃ የምትወጡበት ከጀሃነም የምትድኑበት መንገድ በጣም አላችሁ። ምን ምን ናቸው? አንደኛው በአላህ ላይ ማጋራት። ይሄን ነገር ከተጠነቀቃችሁ ከአላህ ውጭ ሌላን አካል ከማምለክ የራቀ ሰው እንዲሁም ደግሞ ከሰዎች ሐቅ የራቀ ሰው ዩርጃ ለሁ ነጃት የውመል ቂያማ፣ የቂያማ ቀን ነጃ ይወጣል ተብሎ ይታሰብለታል። የዚህ አይነት ሌሎችም ኃጢአቶች እንዳሉ ናቸው። ነገር ግን አላህ እነዚያን ኃጢአቶች ምናልባት ወይ ሊቅር ሊልህ ይችላል። ይቅርት ብለህ ተውበት ካደረግክ አላህ ስብሐነሁ ወተዓላ እንደሚምርልህ ቃል ገብቷል። ነገር ግን ተውበት ሳናደርግ እንዳጋጣሚ ሞት ሊመጣብን ይችላል። የሆነ ኃጢአት ሰርተን እነዚያን ኃጢአቶች ኢማ አን አላህ ተባረከ ወተዓላ يعاقبنا على قدر ذنوبنا ثم يخرجنا إلى النار أو يغفر لنا قبل دخولنا إلى النار ويدخلنا الجنة برحمته أو بشفاعة النبي صلى الله عليه وسلم أو برجل صالح من الصالحين። እና ከሽርክ ተጠንቀቁ አደራ፣ ከሰዎች ሐቅ እንዲሁ የሰዎችን ክብር ከመንካት፣ ሰዎችን ከመዝለፍ፣ ከመስደብ፣ ከማንቋሸሽ፣ ከማማት፣ ከእንዲህ አይነት ነገራቶች በጣም ተጠንቀቁ። የሰዎችን ሐቅ የያዘ ሰው አደራ ዛሬ ምድር ላይ እነዚያን ሰዎች ሐቃቸውን ይመልስ ብለዋል። የበደልከው ሰው ካለህ አውፍ ብለህ መጠየቅ፣ ለማሃው የዘለፍከው በክብሩ ላይ የተረማመድክበት ካለ እዚሁ ምድር ላይ ለምን እንደሆነ ታውቃላችሁ? አምላካችን አላህ ፍትሃዊ ነው። በሰዎች መካከል እርስ በርሳቸው የተበዳደልነውን የቂያማ ቀን ለፍርድ ፊት ለፊታችን አቁሞ ማን ነው ፊት ለፊቱ አቁሞም ያንን ፍትህ ለተበደለው ፍትሁን ሳይሰጠው ወደ ጀነት አያስገባውም ማንኛውንም ሰው። ግልጽ ነው አይደለም?
ሱብሃነላህ።
በሰዎች መካከል ለሚፈጠር ኃጢአት አይገባም አምላክ አላህ ስብሓነሁ ወተዓላ ለሁለቱም ፍርድ ይሰጣቸዋል። ለዚያም ነው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? መን ካነት ዒንደሁ መዝለመቱን ሊአኺህ ፈልየተሐለልሁ ልየውም ቀብለ አን ላ የኩን ዲናሩ ወላ ድርሃም አሉ። የሰዎች ሐቅ ያለበት ሰው፣ ሰዎችን የበደለ ሰው አደራ ዛሬ በምድር ላይ እስካለ ድረስ ሂዶ ይቅርታ ይጠይቃቸው፣ የወሰደባቸውም ነገር ካለ ይመልስላቸው፣ አሁኑ ምድር ላይ እስካለ ድረስ አሉ። ቀብለ አን ላ የኩነ ዲናር ወላ ድርሃም፣ የፍራንክና የብር የገንዘብ ጊዜ የማይጠቅምበት ጊዜ ከመምጣቱ በፊት አሉ። ያም የውመል ቂያማ ለማለት የዛኔ ብድር ነበረብኝ እባክህ ልክፈልህ የምትልበት ዓለም አይደለም። አምቼህ ነበር፣ ዘልፌህ ነበር፣ ክብርህን ተላልፌብህ ነበር፣ እባክህ ይቅርታ በለኝ ብለህ የምትጠይቅበት ዓለም አይደለም። የውሙ ላ ኹለቱን ወላ ሸፋዓ፣ ወንድማማችነት የሚባል የሌለበት ዓለም ግልጽ ነው አይደለም? እና ያ ነገር ከመከሰቱ በፊት እዚህ ምድር ላይ ማስተካከል ነገራቶች እንዳጠቃላይ እህት እያልኩሽ ያለሁት ምንድን ነው፣ አንዴ አላህን ክደው የሞተ ሰው ምህረት እንደማይደረግለት ቃል ተገብቷል። አሁን በህይወት ያሉትን ቤተሰቦችሽን ዝም አትበያቸው፣ ዳዕዋ አድርጊላቸው። ሁሌ ቢሰድቡሽ ቢያንቋሹሽ ምንም ቢያደርጉሽም አንቺ ታግሰሽ መስዋዕት ከፍለሽ ወደ እስላም እንዲመጡ ሁሌ መምከር አለብሽ። አላህ ቁርአን ላይ ምን አለ? ወአንዚር ዐሺረተከ አልአቅረቢን ይላል። ሙሐመድ ሆይ የቅርብ ዘመዶችህን ከባዕድ አምልኮ አስጠንቅቃቸውና እኔን በብቸኝነት ወደ መገዛት ጥሪ አድርግላቸው ይላል። ይህ ሁላችንንም ይመለከታል። ቤተሰቦቻችሁ አላህን ክደው ከሆነ ያሉት ዝም አትበሉ። ሞት መጥቶ ሳይቀድማቸው በፊት እናንተ ቅደሟቸው ወደ ኢስላም እንዲመጡና አንድ ፈጣሪያቸውን የማይወልድ መውለድ መወለድ እንዲህ አይነት መገለጫ የሌለውን አንድ ብቸኛ የሆነውን አምላክ አላህ ስብሐነሁ ወተዓላ ወደ ማምለክ ጥሪ አድርጉላቸው። እሺ አስተምሯቸው። ስለ ዒሳ ምንነት በደንብ ግለጹላቸው። አላህ ቁርአን ላይ በደንብ አድርጎ ገልጾላችኋል። ዝም ብለን እንድናነበውና እንድንቀመጥ አይደለም፣ ለሰዎች እንድንገልጽላቸው ዘንድ ነው እውነታውን ስለ ዒሳ ምንነት እንዲሁም ስለ መርየም ምንነት አላህ ስብሐነሁ ወተዓላ በጣም ስላዘነላቸው ነው ካሉበት ስህተት ይወጡ ዘንድ የክርስቲያኖች ተብሎ ነው ይሄ የቁርአን አንቀጾች ሁሉ የወረዱት እንጂ እኛማ አላህን በብቸኝነት የምናመልክ ሰዎች ነን። ግልጽ ነው አይደለም? እርሱም በብቸኝነት